የ rosemary ና የ aloe vera ወይም የሬት oil ለጸጉራችን ሁለቱም በአንድ ላይ ጥቅማቸውን ብናይ ለጸጉራችን እድገትና ለጸጉራችን ጥንካሬ፣ እንዳይበጣጠስብን፣ የራሳችን ቆዳ ድርቀት እንዳይኖረው፣ ጥንካሬ እንዲኖረው የሚረዱ ናቸው። ፍቱን መድኃኒት ለጸጉራችን የ aloe vera ና የ rosemary ቅባት። ሰላም ሰላም፣ ውድ የሀገሬ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ደግሞ የማሳያችሁ በጣም ተመራጭና ተወዳጅ የሆነ የጸጉር ቅባት ነው ማለት ነው። እዚህ ጋር rosemary አለኝ፣ እዚህ ጋር ደግሞ aloe vera፣ በእኛ ደግሞ ሬት የምንለው አለ ማለት ነው። Fresh ኡ ነው። ትንሽ ፍሪጅ የ3 ቀን ምናምን ስለተቀመጠ ነው እንጂ መልኩን ትንሽ የቀየረው fresh ነው ማለት ነው። ይሄንን እቆራርጠዋለሁ። እንዴት እንደምንሰራ ደግሞ ወደ አሰራሩ አብረን እንሄዳለን ማለት ነው። ያው rosemary ም ለጸጉራችን በጣም ተመራጭና ተወዳጅ ነው። Aloe vera ለጸጉራችን ብቻ ሳይሆን ለመላ ሰውነታችን በጄል መልክ መጠቀም እንችላለን። በተለይ ፊታችን ጥቋቁር ነገር ካለብን፣ ማዲያት ካለብን፣ ሸንተረር ምናምን ካለብን ለሱም በጣም ጠቃሚ ነው ማለት ነው። ወደ አሰራሩ እንሄዳለን። ይህንን ከታትፈዋለሁ፣ አልጠውም። ከውስጡ ያለውን ብቻ ጄሉን ብቻ ሳይሆን ቆዳውንም አንድ ላይ ነው የምሰራው። ወደ አሰራሩ አብረን እንሄዳለን ማለት ነው። በዚህ መልኩ እየቆራረጥኩት ነው ማለት ነው። ይኸው በዚህ መልኩ እየቆራረጥኩት ነው ማለት ነው። ስንቆራርጠው ግን እንደዚህ ስስ የሆነ ስንፈጨው እንዳያስቸግረን ማለት ነው። እንደዚህ አድርጌ ቆረጥረጥ እያደረግኩት ነው። ይኸው ቆራርጬዋለሁ ማለት ነው። እንደዚህ ቆራርጬዋለሁ። አሁን ወደ መፍጨት እሄዳለሁ። ተራ በተራ ነው የምፈጨው። መጀመሪያ rosemary ውን እፈጨዋለሁ በመፍጫ፣ ባላችሁ መፍጫ አይነት ብቻ ደቀቅ እንዲል ነው የሚፈለገው። ወደ መፍጫ እሄዳለሁ። እኔ የምፈጭበትን አሳያችኋለሁ። ይኸው እኔ በዚህ ማሽን ነው ማለት ነው የምፈጨው። ፈጨዋለሁኝ ድቅቅ እስከሚል ድረስ። ይሄ aloe vera ውንም ልፈጨው ነው ማለት ነው። Rosemary ውን already ፈጭቼ ጨርሻለሁ። በኋላ አንድ ላይ አሳያችኋለሁ። ይህንንም ፈጨዋለሁ ማለት ነው። በምትፈጩ ሰዓት ያላችሁን ቅባት ትንሽ ጠብ ታደርጉበታላችሁ፣ ምክንያቱም እንዲደቅልን ማለት ነው። እኔ ይሄ የኮኮነት ቅባት አለን፣ ትንሽ ነው የምጨምርበት። ትንሽ የጄል ነገር ስላለው ማሽኑ ላይ እንዳይያያዝ ያክል ነው። በኋላ ስለምጨምር ትንሽ ነው የጨመርኩበት። እንፈጨዋለን ማለት ነው። አሁን አንድ ላይ ይሄው በዚህ ሁኔታ ፈጭቼዋለሁ ማለት ነው። Aloe vera ውን ትንሽ ቅባት ያደረግኩበት እንዳይያያዝ ነው፣ ማሽን ውስጥ አልፈጭ እንዳይልን ነው እንጂ እንትን አይልም፣ ብዙም አያስፈልግም። በኋላ ስለምንጨምርበት ይኸው በዚህ ሁኔታ ፈጭቼዋለሁ ማለት ነው። ቃል ያደርገዋለሁ። ይሄ ውዶቼ በዚህ መልኩ ፈጭቼዋለሁ ማለት ነው። ይሄ የ rosemary ው የፈጨሁት ነው። ይኸውት ይሄ ደግሞ aloe vera ው የፈጨሁት ሬቱ ነው ማለት ነው። ይሄንን በአንድ ላይ ቀስ እያልኩ እሳት ላይ አድርጌ አንተከትከዋለሁኝ፣ ማፈለዋለሁ ማለት ነው። የምጨምርባቸውን የቅባት ግብአቶች ደግሞ አሳያችኋለሁ። ያው አንደኛው ሁሌ የኔ ዘወትር የምጠቀመው የኮኮነት ነው። ሌላው ደግሞ አሁንም ሁልጊዜ የምጠቀመው castor oil፣ የጉሎ oil ማለት ነው። ይሄን ነው የምጠቀመው እና ደግሞ የዘይት ዘይቱን oil እሱንም አንድ ላይ እጠቀማለሁ። ይሄ ደግሞ የ olive oil ነው፣ ዘይት ዘይቱን ማለት ነው። የቤት ስለሆነ በሌላ እቃ ነው የተቀመጠው። ይሄንን ሶስቶቹን oil ኦች ነው የምጠቀመው። ይኸው እዚህ ጋር እዚህ ላይ አደርግና አፈላለሁ። ይኸው aloe vera ውን ጨምሬያለሁኝ። ከዛ ደግሞ rosemary ውን የፈጨሁትን አንድ ላይ ጨምራለሁ። Rosemary ውን ከጨመርኩ በኋላ ያው እንዳልኳችሁ ይሄንን ቅባት ነው። እናንተ እንደ ልኬታችሁ ሳታበዙም ሳታሳንሱም መጨመር ትችላላችሁ። ይኸው ይችን ደግሞ ይኸው የ castor oil ኡ ጨምራለሁ። Castor oil ብዙም አላበዛም። ይኸው ደግሞ ይሄ የ olive oil ኡ ነው፣ ዘይት ዘይቱን oil ማለት ነው። ይኸው በዚህ ሁኔታ ሁሉንም mix አድርጌ አሁን ቀነስ ባለ እሳት ላይ አስቀምጠዋለሁ። ይኸው ሁሉም mix ሆኗል። Aloe vera ው ሬቱ ማለት ነው እና rosemary ው ቅባቶቹ የተጠቀምኩትን ቅባቶች አይታችኋል። እነሱ ይኸው አንድ ላይ mix ሆነው እንደዚህ ሆኗል ማለት ነው። አሁን ወደ እሳት ላይ አደርግና ወደ ማፍላቱ ሄዳለሁ። ቀስ እያለ ይፈላል ማለት ነው። ይኸው በዚህ መልኩ እሳት ላይ አድርጌዋለሁ ማለት ነው። ግን በጣም ሽታው ቆንጆ ሽታ አለው rosemary ው ማለት ነው። በጣም ወፍራም ነው፣ ግን ሲፈላ እንትን ይላል፣ ትንሽ እንደ መቅጠን ነገር ይላል። ግን ይሄ ውዶች እየፈላ ነው። አያችሁት? ቅድሙ ወፍራም ነበረ፣ ግን አሁን እንትን እያለ ነው፣ ወደ መቅጠን እየሄደ ነው። ሁሉም mix ሲሆን እየፈላ ማለት እየፈላ ሲሄድ oil ኡ እንትን ይላል። በጣም ቆንጆ smell ነው ያለው። በነገራችን ላይ ሽታው ያው rosemary ሽታው ቆንጆ ስለሆነ ቆንጆ ነው ማለት ነው። እና አንድ 5 ደቂቃ ቆይተን እናወጣዋለን ማለት ነው። አውጥቼዋለሁ። ይኸው አውጥቼዋለሁ ማለት ነው። ብዙም ጋዝ ላይ ማናቆየው ይመረጣል። ምክንያቱም እላዩ ላይ ያለው ቪታሚን እንዳይጠፋብን በእሳት ትንሽ ነው የምናቆየው። አሁን እስከሚበርድ ድረስ ድጋሚ አንድ 10 ደቂቃ 5 ደቂቃ ጠብቀን እናጠለዋለን ማለት ነው። እስከሚበርድ ትንሽ እንጠብቃለን። ይኸው በርዷል ማለት ነው። እዚህ ጋር ማጥለያ አለኝ፣ ግን ብቻ በማጥለያ ብቻ ሳይሆን ጨርቅ አደርግበታለሁ። ምክንያቱም በጣም ስለደቀቀ ስፈጨው የሮዝሜሪ ወደታች እንዳይወርድ፣ ከዛ ከማጥለያው በላይ ያላችሁን ጨርቅ እንደዚህ እናደርግና አጠለዋለሁ ማለት ነው። በደንብ ይጠልልናል፣ ምንም ነገር ሳይገባበት ማለት ነው። እንደዚህ አድርገን ያው አያችሁት፣ ንጹህ ይወጣልናል፣ ምንም ነገር ሰንትን ሳይል ወደ ታች powder ኡ እንዳይገባብን፣ ጥንፋፊው እንዳይገባበት በጨርቅና በዚህ አጠንፍፉት። በኋላ በምንቀባበት ሰዓት ጥንፋፊው ከገባ ጥሩ አይደለም። ከጸጉራ ጥሩ ነው፣ ግን ከጸጉራችን ላይ ላይላቀቅልን ይችላል። አያችሁት? በዚህ ሁኔታ ሆኗል። ግን እኔ አልጥለውም። እዚህ ሳህን ላይ አድርግና ለብቻው በኋላ አጠነፍፈዋለሁ። ምክንያቱም ይሄ ራሱ ውስጡ oil አለው። አሁንም ድጋሚ አደርግና ሌላም ስላለበት ይቀረናል ትንሽ። ሽታው በጣም ቆንጆ ሽታ ነው ያለው። በጣም ምርጥ ሽታ። ያ rosemary በነገራችን ላይ በሽታው አይታማም ማለት ነው። ቆንጆ ሽታ ነው ያለው፣ ግን more እንደዚህ ሲሆን ደግሞ more ይሸታል። ይኸው በዚህ ሁኔታ ይህን ይመስላል oil ኣችን። አጥልለን ጨርሰናል ማለት ነው። በዚህ ሁኔታ አጥልለን ጨርሰናል ማለት ነው። እንዴት እንደሚያምር አያችሁት መልኩ። ከዛ በእቃ ላይ እናደርገዋለን።
ይሄ ውዶቼ እቃ አምጥቻለሁ ማለት ነው። እዚች ላይ አደርጋለሁ። ብዙ ነው ቅባቱ፣ ግን እኔ ትንሽ ትንሽ ስለምጠቀም በዚች ላይ ነው። ወይኔ color ኡ ሲያምር በስመ አብ። ይሄው ይሄንን የመሰለ oil ወጥቶልናል ማለት ነው። የ aloe vera እና የ rosemary ቅባት ይሄን ይመስላል። ተጠቀሙት። ሁሉም ቤት ውስጥ የሚገኝ ነው። በተለይ አረብ ቤት ሞልቷል። እንትን የ aloe vera fresh ኡ አለ። አረቦች ውጭ ላይ የሚተክሉታል። ግቢ ውስጥም ያላችሁ rosemary ም እንደዛ ገዝተን መጠቀም እንችላለን። ቤት ውስጥም አይጠፋም እና ቤት ውስጥ ባለን ግብአት ጸጉራችንን ማሳደግ እንችላለን። ሰርታችሁ ሞክሩት። በነገራችን ላይ ብዙ ነው ያለው፣ ግን በሌላ በትልቅ እቃ ስለማስቀምጠው እኔ ትንሽ ትንሽ ስለምጠቀም ነው ማለት ነው። ተጠቀሙት። በጣም ቆንጆ ነው ለጸጉራችሁ እድገት፣ እንዲፋፋ እንዳይበጣጠስ baby hair ያሳድግልናል እና ሞክሩት። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። ቤተሰብ የሆናችሁ like፣ share አድርጉ። ቤተሰብ ያልሆናችሁም ደግሞ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ስለነበረን ቆይታ በጣም አመሰግናለሁ። መልካም ቆይታ። አመሰግናለሁ። ሁላችሁንም እወዳችኋለሁ።